በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የሚመራው የኢትዮጵያ የልዑካን ቡድን እንደ አውሮፓውያን አቆጣጠር ከ July 28 2018 ጀምሮ በአሜሪካ ለሚያደርገው ጉብኝት የዋሽንግተን ዲሲ አዘጋጅ ኮሚቴ የአቀባበል ስነ ስርዓቱና የዝግጅቱን ሂደትና የደረሰበትን ደረጃ በዋሽንግተን ዲሲና አካባቢዋ ላሉ የተለያዩ ኢትዮጵያዊ የማህበረሰብ አባላት እንዲሁም በኢትዮጵያ ላይ ለሚሰሩ ሚዲያዎች ጋዜጣዊ መግለጫ ሰጥቷል። የጥላቻና የልዩነትን ግንብ አፍርሰን የፍቅርና የይቅርታን ድልድይ እንገነባለን በሚል መርህ የሚካሄደው የህዝባዊ ጉባኤ የተሳካ እንዲሆን ሁሉም የዲያስፖራ አባላት ከኤምባሲውና ከአዘጋጅ ኮሚቴው ጋር በመተባበር በንቃት እየተሳተፉ ይገኛሉ። ይህ ህዝባዊ መነቃቃት በዲያስፖራው አንድነትና ህብረት ላይ ትልቅ ፋይዳ እንዳለውም አምባሳደር ካሳ ተክለ ብርሃን ተናግረዋል። በዕለቱ የሚካሄደውን ታሪካዊ ዝግጅት በቀጥታ ስርጭት በመላው ዓለም ላሉ ኢትዮጵያዊ የዲያስፖራ አባላት ለማድረስ ዝግጅቱ ተጠናቋል ብለዋል የዋሽንግተን ዲሲ አዘጋጅ ኮሚቴ የሚዲያ ተጠሪ አቶ አቤል ጋሼ።
እንግዲህ ይህ አዘጋጅ ኮሚቴ ስራውን ከጀመረበት ጊዜ ጀምሮ ክንውኖች በሂደት ላይ ነው ያሉት። የነዚህ ሂደታቸውን በትክክል ለህዝቡ ማድረስ ኃላፊነት ነው የሚዲያ ኮሚቴው። ዛሬ የተሰጠበት ይሄ ጋዜጣ መግለጫ ዋናው ምክንያትም በአሁኑ ሰዓት July 28 የሚደረገውን የክቡር ጠቅላይ ሚኒስትር መስተንግዶ በምን አይነት ሁኔታ እየተካሄደ ነው፣ ዝግጅቱ ምንድን ነው የሚለውን ጠቅላላ መግለጫ ለህዝቡ ለማድረስ ነው። ስለዚህ ዛሬ press corps ኡ ወይም ጠቅላላ ጋዜጠኞች ተሰብስበው ይህንን መረጃ ለህዝቡ እንዲያደርሱልን ነው ሚዲያው የተጠራው። በዚህ መሰረት ጠቅለል ያለ ሪፖርት ልናቀርብ ችለናል። እንደሰማሽው የቀረበው ሪፖርት ውስጥ ፕሮግራሙ የሚካሄድበትን ትክክለኛ ቦታ፣ ሰዓቱን፣ በፕሮግራሙ ደግሞ ጊዜ ሰዓቱ አዳራሹ በ9 ሰዓት 9 AM በዚህ ሀገር አቆጣጠር እንደሚከፈት፣ ፕሮግራሙ በ1 PM ተጀምሮ እስከ 5 PM የተቀረጸ ፕሮግራም መኖሩን፣ በምናደርገውም በዚህ ፕሮግራም ውስጥ ጠቅላላውን የህዝቡ መጪው ማለትም በዚህ የ convention center ፕሮግራም ላይ መስተንግዶውን በትክክል ማስተናገድ እንድንችል ከህዝቡ የሚጠበቁ አንዳንድ ሁኔታዎችና ኃላፊነቶችን ለማስገንዘብ ሞክረናል። እንግዲህ የዋሽንግተን ዲሲ በትራፊክ ጭንቅንቅ ምክንያት የሚታወቅ ስለሆነ ህዝቡ በተለይ ወደዚህ ቦታ በሚጎርፍበት ጊዜ በአካባቢ በሚገኙ የሜትሮና የተመሳሳይ የህዝብ ማመላለሻ ትራንስፖርቶች እንዲጠቀም፣ በ convention center አካባቢ ያሉትን የሜትሮ center ኦችን አውቆ በእነዚህ እንዲመጣ፣ እንዲሁም ደግሞ በሚመጣበት ጊዜ ለደህንነት ለ safety ተብሎ ያለውን የፍተሻ ስርዓት ለማቅለል በሚደረገው ስርዓት ውስጥ ነገሩን ቀለል ለማድረግ ሰዎች በሚመጡበት ጊዜ ትልልቅ ሻንጣ ይዘው ወይም ደግሞ ለፍተሻ የሚያስቸግሩ ነገሮች እንዳይሸከሙ እነዚህን ነገሮችን መግለጫ በመስጠት፣ እንዲሁም ደግሞ ተሳታፊዎች በሚመጡበት ጊዜ ለረጅም ሰዓት እዚህ ቦታ ሊቆዩ ስለሚችሉ በዚህ ጊዜ የምግብ ፍላጎት፣ የውሃ ፍላጎቶች ይኖራሉ እንደ ሰውነታችን። እነዚህ እንዴት ነው የምናስተናግደው? በቦታው የተዘጋጀ ቦታ የተዘጋጁ የምግብና የመጠጥ አገልግሎቶች እነዚህ ግን በክፍያ እንደሚሆን ይህንን ማወቅ አስፈላጊ ስለሚሆንና ሰዎች ምግብ ቢያመጡ ሊያስገቡላቸው የማይችሉበት ሁኔታ ስላለ ይሄ ደግሞ በ convention center standard የሚሰራበትን ሕግ ለመጠበቅ ተብሎ ነው። ይህንንም ማሳውቀናል። እንዲሁም ደግሞ በመስተንግዶ ጊዜ ሰው ወደ አካባቢ ከተለያየ አቅጣጫ በ public transport በሚመጣበት ጊዜ ይህንን አገልግሎት ቀለል ለማድረግ ለህዝቡ የዋሽንግተን ዲሲ አካባቢ የሚገኙ የኢትዮጵያ ታክሲዎች ተደራጅተው ይሄ ቀን የኢትዮጵያ ቀን ነው በማለት ነፃ አገልግሎት ለህዝቡ የሚሰጡበት ሁኔታ አሰልፈናል። ይህን መግለጽ አስፈላጊ ነበር። እንዲሁም ደግሞ በተለያየ መንገዱ የመጡ ሰዎች መረጃቸው የተጠናከረ እንደሆነ በትክክል ወደ ቦታው መጥተው እንዲስተናገዱ ከ500 በላይ የሚሆኑ አስተናጋጆች በዚህ ሁኔታ ላይ ተሳትፈው ስራውን የሚሰሩ መሆኑን መግለጽ ያስፈልግ ነበር። ይህንንም ማስረጃ ሰጠናል። በሚዲያ ደግሞ በተመለከተ ደግሞ እንዲሁ ያቀረብነው መግለጫ አለ። በነገው ዕለት የጠቅላላ ሚዲያዎች ተሰብስበው ያስፈላጊውን ከነሱ የሚጠበቀውን ነገሮች እንዲያሟሉ፣ professional የሆነ የሚዲያ ስራ መስራት እንድንችል ለዚህ የሚጠበቀውን ነገር የምንገልጽበት መሆኑን ይህንን ማሳውቀናል። እንግዲህ ሚዲያዎች ለጠቅላላ ለአዳማጩ በዓለም ላይ ላለው ህዝብ live cast የሚያደርጉ አሉ። በተለያየ ኢንተርኔት የኦዲዮ ሁሉ ተሰማርተው ስለሚያደርጉ በሚመጡበት ጊዜ ለእኒህ ክቡር ጠቅላይ ሚኒስትር ተገቢውን አይነት አሰላለፍ ተሰልፈን ስራውን በትክክል እንድንሰራ ሚዲያዎች በ convention center እንዴት ሆነው እንደሚሰለፉ፣ በምን አይነት እንደሚቀርጹ፣ የሚኖረውን ፕሮቶኮል፣ media guidelines የምንሰጥበት ቀን ነው ነገ። በዚህም እንዲሳተፉ ጋብዘናል። እንግዲህ ሚዲያዎች በሚሳተፉበት ጊዜ ደግሞ የሚያገኙበትን መንገድ የ technical requirement እንዴት እንደሚሆን የሚረዱበትን ፕሮግራም ከ convention center ጋር አዘጋጅተናል። ያንንም orientation እንሰጣለን ብለናል። በጠቅላላው ይሄ ፕሮግራም ስኬታማነቱን በትክክል የምናውቅባቸው ሁኔታዎች ከአስተባባሪ ኮሚቴ ወደ ህዝቡ ደርሶ ህዝቡና አስተባባሪ ኮሚቴው በአንድነት በሰመረ መንፈስ ይህንን ፕሮግራም የምናካሄድበትን ነገር ለመቅረጽና ለማስረዳት ነው የዛሬው ጋዜጣዊ መግለጫ የታሰበው።
በጋዜጣዊ መግለጫው ላይም የዝግጅቱ ስነ ስርዓት አቀራረብ ላይ የተለያዩ ጥያቄዎችና አስተያየቶች ተነስተው ከመድረኩ ምላሽ ተሰጥቶባቸዋል።
ያየ አምላክ የሰጠን ይህን ልዩ ጊዜ አቅፈን የኛ የምናደርግበት ጊዜ ስለሆነ ልዩ ጊዜያችን ነው። ይህን የኢትዮጵያ ጊዜ፣ የኢትዮጵያ ሰርግ የምናስተናግድበት ሁኔታ ለመጥ ማንም ሳይለይ ሁሉም ኢትዮጵያዊ በተሳተፈበት መንገዱ የምናደርግበት ሁኔታ ነው። ስለዚህ ተሳትፎ ከሁሉም አቅጣጫ የመነጨ ነው። ሁሉም መጥቶ በዚህ ጉዳይ ውስጥ እንዲሳተፍ አሁንም ይሄ ጥሪና ሁኔታ አለ። እንደሰማሹ volunteers ተመዝግበዋል። እነዚህ ከጠቅላላ ከ community የተውጣጡ ናቸው። በተለያየ ኮሚቴ ሰርተን የምንሰራ ሰዎች ከዲያስፖራ ኮሚቴ የተወሰንን አሁንም መልኩን በያዘ መንገድ ይህ ስራ እንዲካሄድ እንፈልጋለን። እንዳልኩት አንዳንድ የሚነሱ ጥያቄዎች አሉ። የዲያስፖራው መልክ ናቸው ተብሎ የሚታሰቡ አክቲቪስቶች በዚህ ሁኔታ ገብተው እንዲሳተፉ ያለው ጥረትም ይሄም ይስተናገዳል የሚል እምነት አለን። ይህንን እንደሰማሹ ከህዝቡም የቀረቡ ጥያቄዎች ናቸው። በጠቅላላው ግን ይሄ ፕሮግራም የዲያስፖራው ፕሮግራም ነው። ከመንግስት አካላት ጋር ተባብረን ይሄንን ስናደርግ ባለቤትነት እንዲሰማን፣ ጠቅላላውን ደግሞ የኛ ብለን በሀገራችን ውስጥ ባለው እድገት ውስጥ ደግሞ በቀጣይነት የምንሳተፍበትን መንገድም ስለምንፈልግ ይሄ የዚያ መነሻ ስራ ጊዜ ነው ብለን እናስባለን። እንዳልኩት ልዩ ጊዜ ነው ለኢትዮጵያ፣ ልዩ ራዕይ ነው፣ ልዩ ሰዓት ነው። ይህንን ለማቀፍ ተነስተናል ብዬ አምናለሁ።
በዚሁ ጋዜጣዊ መግለጫ ላይም የዲያስፖራ Trust Fund account መከፈትና የአካውንቱ ቁጥር በአዘጋጅ ኮሚቴው አማካኝነት ለተሳታፊዎች ተገልጿል። ንጋት በቃና፣ ዋሽንግተን ዲሲ።